በልጅነት ፍቅር ይዞሽ ያውቃል?
በቃ አሁን ከእሱ ጋር ነኝ ያለሁት።
ፍቅሩ እያለ ተጨማሪ ነገር ነው ብዬ ስለማስብ።
እንዴት እንደምገልጽልሽ አላውቅም። በቃ አልጠግበውም አልጠግበውም።
ማስተካከል አልተቻለም ነበር?
ባለመግባባት ነው የተለያየነው። Never say never ይባል የለ?
እንደ trend እንዳይሆን።
ስላልተዋደድን አይደለም የተለያየነው።
ኦ፣ ገንዘቡ ገባ። በጀት ማድረግ አለብኝ። መቼም ጽፌ አልዘልቀውም። ይህን በስልኬ ማድረግ ብችል። ቪዲዮና ፎቶ ለመላክ ሀገርኛ አማራጭ ቢኖር?
ሂሳቡ ስንት?
በ QR code ብከፍልስ?
ሰላም፣ የሚገባሽን አውቀናል። አዲሱ ዳሽን Super App ከች ብሎልሻል።
በትክክል፣ ዳሽን Super App በ QR code ለመክፈል፣ በጀት ለማቀድና ለመከታተል፣ text፣ ፎቶ፣ ቪዲዮና ማንኛውንም ፋይል ያለምንም ክፍያ በቀላሉ የሚላላኩበት ሀገርኛ መተግበሪያ። Bill ለመክፈልም ሆነ የአየር ሰዓት ለመሙላት፣ ገንዘብ ሲልኩ እንደ text በፍጥነት። ታዲያ ምን ቀረ? አንድ እርምጃ የቀደመ ቀላል፣ ፈጣንና አስተማማኝ የላቀ የቴክኖሎጂ ውጤት።
በአንድ መተግበሪያ ሁሉም ይቻላል። ዳሽን Super App።
ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም ጤና ይስጥልኝ። ይህ ቆይታ ከአምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝናት ሰሃር አብዱልካሪምን ነው። እንኳን ደህና መጣሽ ሰሃር።
እንኳን ደህና ቆያችሁኝ።
እንግዳችን ሆነሽ እዚህ ድረስ ስለመጣሽ እጅግ በጣም አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
ሰሃር ማናት? እስቲ እንተዋወቃት። ከልጅነት ጀምሮ የት ተወለደች፣ እንዴት አደገች፣ ከማን ጋር አደገች?
እሺ፣ የተወለድኩት ሳውዲ ጅዳ ነው። ከዛ በኋላ 3 አመቴ ላይ እዚህ መጣሁኝ ከእናቴ ጋር። ያደግኩትም ከእናቴ ጋር ነው።
ወደዚህ ጠቅልላችሁ መጣችሁ?
ወንድሜም እዚህ ነበረ። ከዛን የመጣሁኝ እናቴ ትመላለሳለች፣ አባቴ እዛ ነው የሚኖረው። እሷ ትመላለሳለች፣ ግን እኔ በቃ እዚሁ ነው ያደግኩት። እኔና ወንድሜ እዚህ ነው ያደግነው።
የት ሰፈር ነው ያደግሽው?
ሳሪስ፣ ሳሪስ ልጅ ነኝ። 10ኛ ድረስ ሊሴ ገብረ ማርያም ነበር የተማርኩት። ከ10 እስከ 12 ደግሞ BIS British International School ነው የተማርኩት። ከዛ በኋላ hotel management በጣም ማጥናት ፈልግ ስለነበረ እዚሁ ሀገር የነበረ American Hospitality School የሚባል ነበር። እዛ በ hotel management ደግሞ አጠናሁኝ። ምን አይነት ልጅ ናት ካልሽ አስቸጋሪ ልጅ አልነበርኩም። ብዙ ጊዜ ልጅነቴን ማሳልፈው የነበረው ለብቻዬ ነው። እንደነገርኩሽ እናቴ ብዙ ጊዜ travel ታደርጋለች። ታላቅ ወንድሜ የ10 ዓመት ታላቄ ነው። So ትልቅ gap ስላለን አሁን ለምሳሌ እኔ 6 ዓመቴ ከሆነ እሱ 16 ዓመቱ ነው። በ16 ዓመቱ እሱ ሌላ
አዎ፣ ፍላጎታችሁም የተለያየ ነው የሚሆነው።
Completely የተለያየ ነው። በዛ ሰዓት ላይ enjoy እያደረግኩኝ ማሳልፈው ነገር በጣም ሙዚቃ አዳምጥ ነበረ። እስከ ዛሬ ድረስ እንደ therapy ነው ይመስለኛል። ይሄ የብቸኛነት ጊዜን ያ ነገር የሸፈነልኝ ይመስለኛል። እና በጣም ሰነፍ በጣም ጎበዝም ተማሪ አልነበርኩም።
መካከለኛ።
አዎ፣ ተጫዋች ነበርኩኝ። እንደዚህ እንደዚህ ነው ያደግኩት።
የፊልም መስራት ፍላጎት ነበረሽ ወይም ትሞክሪው ነበር ወይስ እንዴት ነው?
አይ፣ እንትን ላይ actress ሆናለሁ ብዬ አስቤ አላውቅም ነበር፣ ግን በጣም ዘፋኝ መሆን እፈልግ ነበር።
ድምፅ አለ ማለት ነው።
እንዳልኩሽ በጣም ዘፈን ሰማ ስለነበረ በቃ እኔም አብሬ በቃ መስታወት ላይ ቆሜ ምናምን ራሴን አዝናና ነበረ እና በቃ ዘፋኝ ብሆን እያልኩኝ እንጂ actress ሆናለሁ ብዬ አስቤ አላቅም ነበረ። ግን ይሄ ሜካፕ ነገሩ ላይ ግን እናቴ ብዙ ሜካፖች ነበሯትና የእሷን በጣም በእሷ እቃዎች በጣም እጫወት ነበረ፣ ራሴ ላይ ቀባባ ነበር ምናምን እና ይመስለኛል ያ ነገርም ነው አሁን ካደግኩኝ በኋላ እንትን ያደረገብኝ ብዬ አስባለሁ፣ ተጽዕኖ ያደረገብኝ። አዎ።
እንደው አባቴም እናቴም አጠገቤ ሳይሆኑ ያጣሁት ነገር አለ ብለሽ የምታስቢው ነገር ካለ በዚሁ አያይዘን ብናወራው።
እውነት ለመናገር አጣሁት ብዬ ምለው ነገር የለኝም። ለምን በምትኖርበት ሰዓት ያልነበረችበትን ሰዓት ትክስልኝ ነበረ። So ያን ያህል አጣሁት ብዬ የምለው ነገር የለም። እንዳልኩሽ ወንድሜ የ10 ዓመት ታላቄም ቢሆን ባንገናኝም ጎረቤቶቼ ነበሩ። እነሱ more እንደ ወንድም እንደ እህት ሆነው አብሬያቸው ጊዜ ማሳልፍ ስለነበረ ያን ያህል ይሄ ብቸኝነት ነገር አልነበረም። So አጣሁት ወይ ጎደለብኝ ብዬ የምለው ነገር አልነበረም።
እስቲ ትምህርት ቤት ጊዜሽስ ትዝ የሚልሽ አለ? ከጓደኞች ጋር የነበረው የምትጫወቱት ጨዋታ?
እውነት ለመናገር እንደዚህ በጣም ትዝ የሚለኝ የለም እንደዚህ የምንጫወተው ብዬ።
አሉ። የ high school ጓደኞቼ አሁንም ጓደኞቼ ናቸው። ግን ከአንደኛ ክፍል ጀምሮ ያለችው ጓደኛ አሁንም best friend ኤ ናት። አለኝ ከአንደኛ ክፍል፣ ሶስተኛ ክፍል፣ ሰባተኛ ክፍል፣ በቃ ከሰባት ጀምሮ ያሉት በአጠቃላይ እስካሁን ድረስ አብረን ጓደኛሞች ነን። So bond ኣችን በጣም ጠንካራ ነው። አብዛኞቹ ውጪ ሄደው ተምረው ነው የመጡት። ግን ይሄ ጥሩ friendship እንዳለ የምታውቂው ያ መራራቃችን ጓደኝነታችንን አላቆመውም። ልክ ስንመለስ በቃ ካቆምንበት ነው የምንቀጥለው። እና አንዳንዴ ይመስለኛል ከልጅነት ጀምሮ የምታፈሪው ጓደኛ ለሁል ጊዜ የሚቆይ ነው ይባላል አይደለ? ያ ለእኔ እውነት ነው።
ድሮ እንዲህ ታረጊ ነበረ፣ እንደዚህ ትይ ነበረ ብለው ያስታውሱሻል ጓደኞችሽ? ምክንያቱም የድሮ ጓደኛ አንድ ደስ የሚለው ነገር ትዝታን የመቀስቀስ አቅም አለው አይደል?
ይመስለኛል ከጓደኞቼ ሁሉ እኔ risk taker ነኝ። ምንም ነገር ላይ የሆነ ነገር እናድርግ ምናምን ሲባል እኔ ነኝ more ምገፋፋው። So ያንን ነገር ብዙ ጊዜ ይነግሩኛል እንጂ ይሄ የተለየ እንደዚህ እንኳን እውነት ለመናገር ብዙ ብዙ ትዝታ የለኝም የልጅነቴ ላይ ያለው ነገር።
ትምህርት ቤት ውስጥ ይሄ መድረክ ላይ ሆኖ ወይ መዘመር ሊሆን ይችላል፣ ወይ ቲያትር ማቅረብ ይሆናል፣ ወይ በስፖርቱ ይሆናል። በተለይ እናንተ ትምህርት ቤት እንደዚህ አይነት ነገሮች በደንብ አሉ። አንቺ የትኛው ላይ ነበር የምትሳተፊው?
የትኛውም ላይ አልሳተፍም።
የምርሽ ነው? ድብቅ የምትይ ልጅ ነበርሽ?
አዎ፣ አፍር ነበረ። እንደዚህ በጣም activity ላይ እንዳልሽው play ዎች ላይ ምናምን እንትን አልሳተፍም ነበረ። በቃ ድብቅ ነበርኩኝ።
ወደ ፊልሙ ታዲያ እንዴት መጣሽ?
እሱ ጥሩ ጥያቄ። አሁን ላይ የሚገርምሽ ነገር ሳስበው ለራሴ ይገርመኛል። እንዳልኩሽ ይሄ ከጓደኞቼ ጋር ስሆን ብቻ ነው እንጂ ይሄ ድፍረቱ ምናምን ያለኝ፣ ከሰው ጋር በጣም ጸጥተኛ ነኝ። ለራሴ ይገርመኛል እንዴት ድፍረቱ መጣልሽ ብዬ ማለት ነው ወደኋላ ሳስብ። ግን ያው ካሁን በፊት እንደተናገርኩት የነፂ ነገር ነው more እንድገባበት የገፋፋኝ። አዎ፣ እኔ ብዙ acting ላይ እገባበታለሁ ብዬ ምንም አስቤ አላቅም ነበር። ግን የሆነ የምትወጂው አርቲስት፣ የምትወጂው ባለሙያ ሲኖር ከዛ ሰው ጋር የመስራት አጋጣሚ ስታገኝ excited ያደርግሻል አይደለ? ከዛ ተነስቼ why not፣ እንዳልኩሽ risk መውሰድ አልፈራም ምንም ነገር ላይ እና በቃ ልሞክረው፣ ከሆነ ማለት ጥሩ ከሆነልኝ ሆነልኝ፣ ካልሆነም እስቲ አየዋለሁ ብዬ ዋናው ብቻ ያሰብኩት ከእሱ ጋር መስራቱን ነው። ከእሱ ጋር ደግሞ ስሰራ ስራውን በጣም ቅልል ነው ያደረገልኝ። እንዲከብደኝ አላደረገኝም። ኬት እንደመጣሁኝ የኔን ነገር በደንብ ስለተረዳው በቃ በእኔ pace እየሄደ ነው ነገሮችን ፊልሙን ስንሰራው የነበረው። እና እውነት ለመናገር እድሜ ለሱ ነው ያ ፊልምም ጥሩ ሰርቼ ውጤታማም እንዲሆን ያደረገው እድሜ ለነፂ ነው።
የመጀመሪያ ፊልምሽ?
አዎ፣ የመጀመሪያ ፊልም ያንቺ ሌባ። አዎ።
በጣም ቆንጆ ፊልም ነበረ።
በጣም።
ተዝናንተንበታል።
Thank you.
ደስ የሚል character ሽም መሰለኝ አይደል? አልከበደሽም ብዙ?
ብዙ አልከበደኝም። የእውነት አንድን ነገር በደንብ ስራዬ ብለሽ dedication ኖሮሽ፣ ስርዓት ኖሮሽ በደንብ ከሰራሽው ምንም ነገር ውጤታማ ነው እና ያንን ነገር ለራሴ prove አድርጌዋለሁ። የእውነትም ለካስ በደንብ እንደዚያ especially የሚያግዝሽም ሰው ሲኖር
ጥሩ ይሆናል። አማርኛ አለመቻልሽም በዛን ጊዜ ጠቅሞሻል የሚል ሀሳብ አለኝ እኔ። እስቲ የአማርኛ ችሎታሽ እንዴት ነበረ? እንዴት ተሻሻለ?
እውነት ለመናገር አሁን እንደዚህ ብዙ ጊዜ international ትምህርት ቤት ስትማሪ አማርኛ እንደ አንድ subject ነው የምትወስጂው። So ብዙ አማርኛ ላይ አይደለም የምንሰራው የነበር የምንማረው የነበረው፣ ወይ እንግሊዝኛ ወይ ፈረንሳይኛ ምናምን ነበር። ከ even ከጓደኞቻችን ጋር ስናወራ እየቀላቀልን ነው የምናወራው። ወደ ስራ አለም ደግሞ ስትቀላቀይ ያለሽው ኢትዮጵያ ውስጥ ነው እና አብዛኛው አማርኛ ነው የሚያወራው። So ከነሱ ጋር በደንብ ለመግባባት የሆነ በደንብ የምታስቢው ያህል ላትናገሪ ትችላለሽ እና ለአንዳንድ ሰው ቅብጠት ሊመስለው ይችላል። እኔ እንደ ቅብጠት አይደለም፣ አማርኛ በደንብ ጎበዝ አይደለሁም ብዬ እንደ እንትን አይደለም ማወራው። እውነት ለመናገር አሁን ላይ ሳስበው ያሳፍረኛል። ግን አስተዳደጋችን ነበረ። እውነት ለመናገር ሊያውም መጀመሪያ mother የነበረች የምታነበው፣ script ኡን ታነበውና ከወደደችው ትነግረኛለች። ጥሩ ነው አይደለም ትለኛለች። ከዛ በኋላ እሺ ብዬ እንደምንም ብዬ አነባታለሁ ማለት ነው። So ከእንደዛ ነው ብቻ የተነሳሁት። ከዛ more ስራው ላይ በቆየሁኝ ቁጥር ያው ግዴታዬም ሆኖ በደንብ አነባለው። አነጋገሩንም አብሬ ከዳይሬክተሮች ጋር በደንብ በደንብ እየሰራሁበት ብቻ መጀመሪያ ከነበረችው ሳሃር አሁን ላይ በደንብ በደንብ አድርጌ ነው የማወራው።
አሁን ታስተረጉሚያለሽ።
በይው እንደዛ። አሁን ላይ ለሚያቀኝ ሰው ምን አይነት ኮልታፋ እንደነበርኩኝ ወይ ምናምን ሊያውቅ አይችልም። አሁን ላይ ያው I think በትክክል ነው ማወራው። ኮርቼበት ማወራው ነገር ሳይሆን አስተዳድጌ የነበረው ነገር ነበር። ግን luckily ይሄ opportunity መጥቶልኝ በደንብም ጠንክሬም ሰርቼበት እንድሻሻል አድርጎኛል።
At least ትምህርት ቤት ያንን የአማርኛ ትምህርት በደንብ የመማር እድል ካላገኙ ቤት ውስጥ የማገዝና ወይም አስተማሪ ቀጥሮ የማገዝ ነገር እንዲኖር፣ ምክንያቱም ሲያድጉ የራሳቸው ቋንቋ ማንነት ነው፣ በደንብ ያስፈልጋቸዋል።
በጣም። አሁን እኔ እንደነገርኩሽ ብዙ ጊዜ ከ family ጋር አልነበረም የነበርኩትና ድንገት maybe ይሁን ምን ይታወቃል፣ ይሄኔ እናቴም ወይ ወንድሜም ብዙ ጊዜ አንድ ላይ የምናሳልፍ ቢሆን ኖሮ ከእነሱ ጋርም የሚኖረኝ ነገር ያው በደንብ አማርኛ ጥሩ እንዲሆን ሊያደርገኝ ይችል ነበረ። ግን እንዳልኩሽ እንግሊዘኛ ዘፈን ስሰማ፣ እንግሊዘኛ ፊልም ሳይ፣ ከጓደኞቼ ጋር ሌላ ቋንቋ ሳወራ ያ በደንብ እድሉ አልነበረኝም። ስለዚህ አሁን ያነሳሽው point ጥሩ ነው።
የራስ ነገር ጥሩ ነው፣ ይጠቅማል እንጂ አይጎዳም።
እዚህ ሀገር ላይ ቁጭ ብለሽ አልችልም ማለት
አማርኛ ለመቻል? ጥሩ አስተማሪ ነገር ነው። ለዛ ነው። እንዴት ነበር cast የተደረግሽው? ትዝ ይልሻል?
አዎ፣ በደንብ ትዝ ይለኛል። የፕሮዲሰሯ ጓደኞች የሆነ ግብዣ፣ የሆነ ምርቃት ነበርና እዛ ሄደን አየችኝ ፕሮዲሰሯ። ከዛም በእነሱ በኩል አስጠየቀችኝ። እቺ ልጅ በደንብ በቃ ምፈልጋት አይነት character ናት፣ እባካችሁን ጠይቁልኝ ብላ በሰው ነው ያስጠየቀችኝ የነበረው። መጀመሪያ ላይ ጭራሽ ሀሳቡም ስላልነበረኝ ፈቃደኛ አልነበርኩም። ደግሞ ከነፂ ጋር እንደሆነ ሲነግሩኝ ነው እሺ why not ብዬ ገባሁበት።
ነፂ ካለበት እንዴት ነበር ከነፂ ጋር መስራት? ያስቃላ በጣም።
አዎ፣ በጣም ተዝናንተሽ እየሳቅሽ አንዳንዴ ራሱ act እያደረግሽ እንደሆነ ትረሻዋለሽ ከእሱ ጋር። እንዳልኩሽ እኔ የዛን ሰዓት ላይ እንደ መጀመሪያ acting እንደ መስራቴ ነገሮች በጣም ቀሎልኝ እንድሰራ በጣም ነው የረዳኝ ነፂ። ሊያውም አንድ ቀን ማልረሳው እንደዚህ እያወራሁኝ ዳይሬክተሩ፣ እኔና ነፂ እንትን rehearse እያደረግን አልረሳውም። ዳይሬክተሩ አሁን ያልሻትን በአማርኛ በያት አለኝ። ያልኩት በአማርኛ ነው፣ ግን ያው አዎ፣ እና ከዚህ በላይ እያልኩኝ ሰው ያን ነገሩን ችለውኝ፣ ረድተውኝ፣ በደንብ አግዘውኝ በቃ ያንን ነገሬን በደንብ ቀይረውልኝ ነው ያችን character ያመጣኋት።
በተስተካከለ አማርኛ ማለት ነው።
ያው audience ኡ ያንን ላያቅ ይችላል፣ ግን የዛን ሰዓት ላይ እንዴት እንደረዱኝ እነሱም ያውቁታል እና በጣም ነው የማመሰግናቸው።
ከዛ በኋላ መቀጠል አላሰብሽም ነበር ወይም ወደ እንደውም ዓለም አቀፍ
የት international?
አዎ። እኛ እንደዛ ጠብቀን ነበር።
ነበር። እስቲ ወደፊት ምን ይታወቃል፣ ምን ይታወቃል።
አልገፋሽበትም ብዙ?
በጣም ብዙ አልገፋሁበትም ይመስለኛል። አንድ 4 አመት ነው የሰራሁበት። ከዛ በኋላ አቆምኩት።
አሁን ጠፍተሻል።
አዎ፣ ጠፍቻለሁ።
በደህና ነው?
በደህና ነው። ወደ ሌላ ስራ ስገባ ይሄኛውን እስቲ ትንሽ እረፍት ልስጠው ብዬ ነበር የወጣሁበት። ግን ያው ጊዜው ይሄዳል እንደምታውቂው። አሁን I think 8፣ 9 አመት ይሆነዋል ካቆምኩኝ የመጨረሻ ፊልሜን የሰራሁት።
ስንት ፊልም ሰራሽ እንደው አጠቃላይ?
ሰባት ነው ስድስት፣ አዎ እንደዛ። አዎ። የመጀመሪያው ያንቹ ሌባ ነው። የመጨረሻው ያንቹ ሌባ ቁጥር 2 ነው።
የምርሽ? በአንቹ ሌባ ጀምረሽ አንቹ ሌባ ጨረሽ።
በአንቹ ሌባ ጀመርክ? አዎ።
ከዚህ በኋላ ፊልም የመስራት ሀሳብ አለሽ?
እውነት ለመናገር ለረጅም ጊዜ አልነበረኝም፣ ሀሳብ አልነበረኝም። አሁን ላይ ግን እየናፈቀኝ ነው ያለ። ጥሩ script ከመጣልኝ እሞክራለሁ ብያለሁ ለመመለስ።
በልጅነትሽ ፍቅር ይዞሽ ያውቃል?
አዎ። በልጅነቱ ይሄ crush እንኳን ሳይኖርበት ያለፈ ሰው አለ ብለሽ ነው?
አይመስለኝም።
አይደለ?
አዎ፣
አዎ፣ ሁላችንም ጋር ነው። እንዴት ነበር እኔ እንጃ። በቃ ያ ሰው ያንን ሰው ስታይ nervous መሆን፣ በቃ ያው እኔ እንደነገርኩሽ ዘፈን በዘፈንም
በዘፈን ትገልጪ ነበር። በቃ ዘፈን የሚነገር
እንደዛ እንደዛ አዎ።
ትዝ ይልሻል ዘፈኑ የምትሰሚው የነበረው?
የትኛው ዘፈን እንደሆነ ትዝ ባይለኝም ብዙ ጊዜ የምሰማቸው የነበረው የሴሊን ዲዮንን፣ ዊትኒ ሂውስተን፣ ብራንዲ፣ mostly ይሄ 90ዎች ውስጥ የነበሩ ዘፈኖች አሉ አይደለ?
እነሱ ነበር የምሰማው የነበረው።
የማን ነበር የምታንጎራጉሪ?
የሁሉንም።
የራስሽን ህይወት መስርተሻል። አሁን ቤተሰብ አለሽ፣ ልጅ አለሽ። እስቲ ደግሞ ስለ ቤተሰብሽ እንስማ።
የአሁን የ2 አመት ከ6 ወር ወንድ ልጅ አለኝ። ሁለተኛ ገና አልወለድኩም። ከእግዚአብሔር ጋር ወደፊት በቃ አሁን ከእሱ ጋር ነኝ ያለሁት። ሙሉ ህይወቴን ሙሉ ሁሉ ነገሬን ሰጥቻው።
እንዴት ነው እንክብካቤ የእናትነት የምትሰጪው?
አንዳንዴ ራሱ ግራ ይገባኛል ምን ማድረግ እንዳለብኝ። በቃ ይሄ አቅፌውም ስሜውም ገና ልጅ ስለሆነ ማለት ነው። በቃ አብሬው ተጫውቼ ምንም ነገር አድርጌ አልጠግበውም ከሱ ጋር፣ በቃ አልጠግበውም። አስሬ ነው የምስመው። በቃ እኔ እንጃ፣ especially እንዴት እንዳገኘሁት ስለማቅ ልጄን፣ በቃ ለእኔ በህይወቴ ትልቁ ስጦታዬ ልጄ ነው።
ምን አስቸጋሪ ነገር ገጥሞሽ ነበረ በእርግዝናሽ ወቅት ወይም በወሊድ?
5 ወሬ ላይ ባንኮክ ለ checkup ሄጄ ስመለስ እዚህ አንድ ሌላ ሆስፒታል የስድስተኛ ወሬ ላይ ነው ምናምን አይደለም፣ I think አራተኛ ወሬ ላይ ሄጄ አምስተኛ ወር ላይ እዚህ ደግሜ ስደረግ ባጭሩ ያሉኝ በቃ የ complication ኑ ወደፊት ሙሉ ጤነኛማ ልጅ ስለማይሆን ወስኝ አሉኝ። እውነት ማለት especially የመጀመሪያ ልጅሽ በቃ ጓግተሽ ይሄ የምትጠብቂው ብዙ ጊዜ ሊያውም የሚፈራው እስከ 3 ወር ነው አይደለ? 5 ወር ምናምን ስትደርሺ እንደዚህ አይነት ነገር ያው እግዚአብሔር ይጠብቅ ነው የሚባለው፣ ግን ያልጠበቅኩት ነገር ነበርና ወስኝ ማለት። ከዛም በኋላ ሌላ ለምርመራ ብቻ ሌላ ሆስፒታል እንደገና recommend ተደርጌ ሌላ ምርመራ ለማድረግ ሌላ ሆስፒታል ሲሄድ እዛ ያገኘሁት ዶክተር እኔ ሁሌ ነው የማመሰግነው። ምንም እንዳትፈሪ አለኝ። ምንም እንዳትፈሪ፣ ደህና ነው የሚሆነው። በትክክል ብቻ መከታተል ያለብሽን ነገር ተከታተይ እና እንዳትፈሪ አለ። ግን እንደ ሰው ልጅ ትፈሪያለሽ። ሰው ልጅ ስላለሽ ብቻ ምንም ነገር አይፈጠርም ብለሽ ዝም ብለሽ እንትን አትይም። ከዛም በኋላ ራሱ እንደገና ዱባይም ሄጄ ሌላ ምርመራ አድርጌያለሁ። እዛም ስሄድ ሌላ ነገር ነው የነገሩኝ። ብቻ ሶስት ቦታ የተለያየ ነገር ነገሩኝ። እሱ ብቻ ነበር ግን ተስፋ የሰጠኝ።
እዚህ ያለ ዶክተር?
እዚህ ያለ ዶክተር፣ አይገርምሽም? ከዛን ያው ከምንም በላይ ደግሞ ጸሎት፣ በቃ በጣም ነበር ምጸልየው የነበረው። በጣም በቃ እመቤቴ ማርያም ለእኔ ባለውለታዬ ናት። ደግሞ ደስ የሚለው part ደግሞ በቀኗ ነው የወለድኩት፣ በ21 ነው የተወለደው እና ትዝ ይለኛል ያንን ከባድ ጊዜ እንዴት እንዳሳለፍኩት። በቃ በጸሎት እንትን አደረግኩኝ። ልክ እንደተወለደም ትንሽ complication ነበረው፣ አንዳንድ procedure ያደረገ፣ ግን እግዚአብሔር ይመስገን ልክ 6 ወሩ ላይ ሲሞላ ሙሉ ለሙሉ ጤነኛ ሆነልኝ። So ያንን ነገር ስላሳለፍኩኝ እሳስቼለት ነው እንትን ምለው፣ ማሳድገውም ማየውም በቃ ምንም ነገር ሳሳልፍ ይለያል ከሱ ጋር።
ጎበዝ ነሽ፣ እንዲሁም ጠንካራ ነሽ። ምክንያቱም እያንዳንዷን ቀን በሀሳብና በጭንቀት ነው የምታሳልፊው እስክትወልጂ ድረስ።
ከምነግርሽ በላይ በጣም ከባድ ጊዜ ነበረ ለእኔ። በጣም ከወለድኩም በኋላ በጣም ከባድ ነበረ። ግን በቃ አንዳንዴ ሁሉንም ነገር ለእግዚአብሔር ስትተይ በቃ ከኔ አልፎ በቃ ለእሱ ነው ልተው የምችለው እና እግዚአብሔር ይመስገን እኔ ትልቅ ስጦታዬ ነው፣ ትልቅ ስጦታዬ ነው። ግዴታዬም ነበር ደግሞ ጠንካራ መሆን።
ምን ይመስላል አሁን የእናትና የልጅ ግንኙነታችሁ? ስመሽ ልጨርሽው ነው አሉ።
እውነት ለመናገር በቃ ቀን ሙሉ ስስመው ነው ምውለው። በቃ እንዴት እንደምገልጽልሽ አላውቅም። በቃ አልጠግበውም፣ አልጠግበውም። ምንም መጥፎ ቀን አሳልፌ ሆነ ምን ሆነ ልክ ከእሱ ጋር ስሆን በቃ ሙሉ ዓለሜ ነው የሚቀየረው። እኔ እንጃ፣ maybe ድንገት ይሄ በልጅነቴ ሳላቀው ብቸኝነት የተሰማኝ ነገር አሁን እዚህ ጋር የራሴ ነገር ደግሞ ሲይዝ more በጣም attached እንደሆነ አደረገኝ ነገሩ፣ አላቅም።
እሱ ላይ አይን እንዳታበዥበት ደገም አድርጊለት።
አይደለ? አዎ፣ አይቀርም ከእግዚአብሔር ጋር።
መቼ አስበሻል?
እስቲ እንደ እግዚአብሔር ፍቃድ፣ ያው እኛ እናስባለን እሱ ያሳካል ነው እንግዲህ፣ እንደ እግዚአብሔር ፍቃድ።
ያሳካልሽ።
አሜን አሜን።
አሁን ፍቅር ውስጥ ስትሆኝ ምንድን ነው ማድረግ ደስ የሚልሽ?
በጣም አፍቃሪ ነኝ። ለምወደው ሰው ማልሆነው ነገር የለም።
ደስ ይላል።
ቅድሚያ ሊያውም ለዛ ሰው ደስታ፣ ለዛ ሰው ነው ምቀድመው። አዎ፣ ፍቅር ማለት እንደዛ አይደል?
አደለ? አዎ፣ መስጠት ነው።
ብዙ ሰው ምቀርብ አይደለሁም። Circle ኤም በጣም ትንሽ ነው።
ብዙ ሰው አላቅም። ድንገት ይሄ በሰው በሰው ምናምን የምታዋወቀው ነገር ካልሆነ እኔ እንደዚህ በጣም ቀርቤ ማወራው ሰው ወይ የምገናኘው ሰው የለኝም። ብዙ ጊዜ ደግሞ ይሄ እንደዚህ በደንብ ተጫዋች ስትሆኚ፣ ብዙ ቦታ ላይ ስትገኚ ነገር ነው አይደለ? ሰውም ተተዋውቀሽ ወደ ሌላ ነገር እንትን የሚለው። እኔ ብዙ ጊዜ እንደዛ አይደለሁም።
በቤተሰብ ነው የሚመጣልሽ?
አይደለም። አንዳንድ ቦታ ብሄድም አንዳንድ ቦታ አገኛቸዋለሁ።
ወይ በጓደኛ።
ኦ፣ ገንዘቡ ገባ። በጀት ማድረግ አለብኝ። መቼም ጽፌ አልዘልቀውም። ይህን በስልኬ ማድረግ ብችል። ቪዲዮና ፎቶ ለመላክ ሀገርኛ አማራጭ ቢኖር።
ሂሳቡ ስንት?
በ QR code ብከፍልስ?
ሰላም፣ የሚገባሽን አውቀናል። አዲሱ ዳሽን Super App ከች ብሎልሻል።
በትክክል፣ ዳሸን Super App በ QR code ለመክፈል፣ በጀት ለማቀድና ለመከታተል፣ text፣ ፎቶ፣ ቪዲዮና ማንኛውንም ፋይል ያለምንም ክፍያ በቀላሉ የሚላላኩበት ሀገርኛ መተግበሪያ። Bill ለመክፈልም ሆነ የአየር ሰዓት ለመሙላት ገንዘብ ሲልኩ እንደ text በፍጥነት። ታዲያ ምን ቀረ? አንድ እርምጃ የቀደመ ቀላል፣ ፈጣንና አስተማማኝ የላቀ የቴክኖሎጂ ውጤት።
በአንድ መተግበሪያ ሁሉም ይቻላል። ዳሽን Super App።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ትዳር ህይወት እንዴት ነው?
ትዳር ህይወት ከልጅ አባት ጋር ተለያይተናል።
ተይ እባክሽ፣ ለእኛንም አስደነገጥሽ።
የትዳር ህይወት የለም የለም። አዎ።
ብዙ ጊዜ ትዳር ሰው በጣም ሲከብደው ጠባብ ጫማ ነው ትዳር ይላል።
ያው ብዙ ጊዜ ትዳር ሰፊ ጫማ ይሆንና ከዛን ይጠባል።
ይጠባል።
ሁሉም ጋር አይደለም።
አለባት።
ይጠባል፣ ይሰፋል ብላ። አዎ፣ ሰፊ ነበር። ከዛን ባለመግባባት ነው የተለያየ ነው። ሳንዋደድ ቀርተን አይደለም። አሁንም በጣም የምወደው በጣም የማከብረው ሰው ነው። እንዳልኩሽ በህይወቴ ትልቁን ስጦታ የሰጠኝ ሰው ነው። ግን ያው በቃ ህይወት አንዳንዴ ሁሌ እንዳሰብሽው አይሄድም አይደለ? So በአንዳንድ ምክንያቶች በቃ አንድ ላይ ልንቀጥል አልቻልንም። ግን አሁን ላይ ያው ጥሩ ግንኙነት አለን። ያው ለልጃችንም ስንል ጥሩ ጓደኛሞች ነን። ተከባብረን በደንብ ጊዜም አንድ ላይ እናሳልፋለን። እንደዛ ነው እያሳለፍኩኝ ያለሁት።
ማስተካከል አልተቻለም ነበር?
አሁን ላይ እውነት ለመናገር አይመስለኝም። ወደፊት አላቅም።
አይታወቅም።
አዎ፣ የሆነ ነገር አይሆንም ብዬ አልደመድምም።
ጎበዝ።
Never say never ይባል የለ?
አይደለ?
አታውቂውም።
አዎ።
So አላውቀውም። At least ጥሩ ነገር ስላለን እግዚአብሔር ያውቃል። ግን አብረን እንዳንቀጥል ግን ያው ብዙ ያጋጩን ያላስማሙን ነገሮች ነበሩ። ግን አለ፣ አንዳንዴም እኮ ተለያይተሽም በሰላም መኖርም እኮ አለ። So አሁን እኛ እንደዛ ነው፣ ተለያይተን በሰላም እየኖርን ነው።
በቃ የማይቻሉ ነገሮች፣ አብሮ ለመኖር የማያስችሉ ነገሮች፣ እንደው ለሳሃር በቃ ይህንን ነው ማልችለው በቃ ትዩ ነገር አለ?
በትዳር ላይ ብቻ ሳይሆን በ any relationship disrespect ነት፣ አለመከባበርን accept አላደርገውም። ፍቅር ብቻ ምንም relationship ውስጥ በቂ አይደለም አይደለ? መከባበርም አንድ important ነገር ነው። ያ ነገር ከሌለ ለእኔ ከባድ ነው። መተማመን መኖር አለበት። ማትተማመኝ ከሆነ በቀላሉ ምንም relationship ሽ ሊፈርስ ይችላል። እነዚህ ሁለቱ ነገሮች it's important። በተለይ ትዳር ላይ ወይ serious relationship ውስጥ ስትገቢ ያ ሰው perfect እንዲሆን expect አታደርጊም። 'Cause እኔም perfect አይደለሁም፣ ማንም ሰው perfect አይደለም። Compromise ላልሽው ነገር የዛን ሰው ማንነት ከወደድሽው፣ ጠንካራ ነገር ካላችሁ የዛን ሰው አንዳንድ ደካማ ነገር መቻል አለብሽ። ያ ሰው የኔንም እንደዛ መቻል አለበት። ከዛም በኋላ እኮ ስትላመጁ normal እየሆነ ይመጣል ያ ነገር አይደለም። ግን accept ማላረጋቸው እንዳልኩሽ ይሄ disrespect መደራረግ፣ ይሄ የማትተማመኝ ከሆነ መናናቅ ይመጣል፣ ሌላ ሌላ ነገር ይመጣል። So ያ ነገር በምንም relationship accept አላደርገውም። አንድ ላይ ሆነሽ በሰላም መኖር ማትችይ ከሆነ ተለያይተሽ በሰላም መኖርም ይቻላል ብዬ አምናለሁ። ለምን ትዳር ላይ ሆነሽ ደስተኛ ካልሆንሽ ወይ ቤትሽ ሰላም ከሌለ ለልጅሽ ምን አይነት ነገር ነው እያሳየሽ የምታድጊው የምታሳድጊው? ያ ነገር is very important። ይሄ የምትኖሪበት ቤት፣ ልጅሽ የምታሳድጊበት ቤት environment ኡ ሰላም መሆን አለበት። ሁሌ ደስተኛ ሊሆን አይችልም፣ ግን በምትችይው መጠን ሰላም መሆን አለበት። ያ ነገር ከሌለ ያ ነገር ብዙ ነገር ያመጣብሻል። Depression ሊያመጣብሽ ይችላል። ብዙ ብቻ ብዙ ነገር አለ። ደስታሽን ራሱ ማጣት ስራሽ ላይም ሆነ social life ሽ ላይ በደንብ active እንዳትሆኝ ያደርግሻል። ማንነትሽን እያጣሽበት ትመጫለሽ፣ የእውነት ሰላም የሌለው ነገር ውስጥ ከሆነ ያለሽው። እና of course እውነት ለመናገር በምትችይው መጠን fight አድርገሽ ብታሳኪው it's good። ማንም እንደዚህ አይነት ነገር ውስጥ ገብቶ መውጣት የሚፈልግ ሰው ለመውጣት አይደለም ሲጀመር ምትገቢው።
ምትገቢው፣ አዎ።
ገባሽ አይደለ? ስትወጪ ግን ደግሞ አምነሽበት ከወጣሽ it's okay, it's okay። የግድ ሰው ምን ይለኛል ገና እንደዚህ ከመሆኑ ምናምን እያልሽ ራስሽን ማስጨነቅ የለብሽም። አንቺ በዛ ሰዓት ላይ ለራስሽም ሆነ ለልጅሽም ሆነ ልክ ነው ብለሽ ውስጥሽ አምኖበት፣ ሌላ ሰው ስለመከረሽ ምናምን አይደለም። አንቺ በራስሽ አምነሽበት ልክ ነው ብለሽ ከወጣሽ፣ በአቋምሽ እንትን ካልሽ፣ ከቆምሽ then it's okay, it's okay። ከምንም በላይ እንዳልኩሽ ነው። አንቺ ሰላም ስትሆኝ ነው ልጆችሽም ሰላም የሚሆኑት። አንቺ ደስተኛ ስትሆኝ ነው ልጆችሽም ደስተኛ የሚሆኑት። እና ያ ነገር ላናስበው እንችላለን፣ but በጣም ልጆች ላይ reflect ያደርጋል አይደለ?
አዎ።
አንቺ ረጅም ጊዜ የሆነ ጊዜ ወይ ስራ ቦታም ተናደሽ እንትን ስትይ እዛ ጋር ያለው ነገር reflect፣ አዎ።
በደንብ በደንብ።
So ያ ነገር it's important።
Are you okay ግን አሁን?
Yes, I am okay።
አሁን አንዳንድ ጊዜ ምንድን ነው፣ አሁን በተለይ social media ላይ እንደ trend እንዳይሆን፣ አሁን ብዙ ጊዜ ባልና ሚስቶች ይፋቱና በቃ እኛ በጣም ሰላም ነን፣ ጓደኛሞች ነን። ሰላም መሆን ከተቻለ በጓደኝነት ፍቅሩ እያለ ተጨማሪ ነገር ነው ብዬ ስለማስብ ለምን ደግሞ ሰላም መሆን የማይቻለው? ጊዜ ቢሰጠው more መፈታት የሚችል ይመስለኛል። እና chance ሁልጊዜ መስጠት gap ኡ እንዳይሰፋ ያደርገውና ሊያስተካክለው ይችላል ብዬ አስባለሁ።
እንዳልሽው እድል አይታወቅም፣ የወደፊት ነገር አይታወቅም። አሁን ላይ ደህና ነሽ ወይ አልሽኝ፣ አሁን በጣም ደህና ነኝ። ግን መጀመሪያ የተለያየን ሰዓት ላይ በጣም ከባድ ነበረ። በጣም ከባድ ነበር። ለእኔ ብቻ ሳይሆን I know ለእሱም ከባድ እንደነበረ። እንዳልኩሽ ስላልተዋደድን አይደለም የተለያየነው። በቃ በሌላ ግጭቶች ነው የተለያየነው እና ፍቅሩ ሳይኖር አይደለም። አንዳንዴ እኮ በቃ ተሰለቻችተሽ ተጠላልተሽ ወይ ሌላ ነገር ገብቶ በመሀል ምናምን ቢሆን እሱ ሌላ ታሪክ ነው። እኛን ያለያየን ታሪክ ሌላ ነው እንጂ ይሄ ፍቅሩ ሳይኖር ቀርቶ አይደለም። So የምትወጂውን ሰው ማጣት ደግሞ ከባድ ነው። I know ለእሱም ከባድ እንደነበረ። እስቲ ወደፊቱን እግዚአብሔር ያውቃል።
እንኳን ፍቅሩ ኖረ።
አዎ።
ፍቅሩ ካለ የማይመለስ ነገር የለም።
እውነት ለመናገር ይሄ ለማለት ሳይሆን የእውነት መወደው ማከብረው ሰው ነው። መወደው ማከብረው ሰው ነው። ወደፊት ተመልሰን አንድ ላይ ሆነን ወደ ፍቅር ዓለም እንመለሳለን። እሱ እግዚአብሔር ያውቃል።
ይመስለኛል። እኔ ዝም ብዬ ሳስበው አሁን ሳይሽ በጣም በቃ ሳይሽ እንደዛ
አላቅም አላቅም። አይ እውነት ለመናገር በጣም መልካም ሰው ነው። በጣም መልካም ሰው ነው። So አንድ ሰው ጥሩ ስለሆነ ደግሞ ከአንቺ ጋር ደግሞ ይገጥማል ማለት አይደለም አይደለ? ብዙ ጥሩ ሰዎች ሊኖሩ ይችላሉ። ግን አንድ ሰው ከአንድ ሰው ጋር ሁሌ compatible ላይሆን ይችላል። So እኔና እሱ ብዙ አንድ ላይ እንዳንሆን የሚያደርጉን ነገሮች አሉ። ግን
ከማስረዳት መረዳት፣ ያንን ሰው በዛ ውስጥ መግባባት ይፈጠራል። ምክንያቱም ልታስረጂ ስትሞክሪ ትደክሚያለሽ። አንቺ በተረዳሽው መጠን ነው ለማስረዳት የምትሞክሪው። ያንን ሰው ልትረጂው ስትሞክሪ ግን ፈቃደኝነት አለ ውስጥሽ፣ ተዘጋጅተሻል እና it's easy። So አሁን አንቺ ላይ ያንን አየሁኝ። ለመረዳት ዝግጁ ነሽ። So የሚስተካከል ይመስለኛል። እግዚአብሔር ይፍቀድ። Good luck ነው የምለው በዛ አጋጣሚ።
እንግዲህ እስቲ
መልሶ ሲስተካከልማ ሁሉም ሰው ጎደለን ብሎ የሚያስበውን ነገር ለመሙላት ነው የሚሞክረው። ስለዚህ ሁሉም ሰው ራሱን አዘጋጅቶ አይደለም የሚመለሰው። So ስትመለሱም እናንተ ራሳችሁን አዘገጃጅታችሁ ስለሚሆን ውጤታማ ይሆናል የሚል ሀሳብ አለኝ። እግዚአብሔር ደግሞ ይጨመርበት።
ጸሎትም ሊሆን ይችላል መልሶ የሚያገናኘን፣ እስቲ we'll see። ግን at least በቃ ለልጃችን ስንል ጥሩ ግንኙነት አለን። So ዋናው እሱ ነው።
በአንድ መተግበሪያ ሁሉም ይቻላል። ዳሽን ሱፐር አፕ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
እኔ surprise ማድረግ እወዳለሁ።
ኧረ!
አዎ።
አድራጊ ነሽ በቃ ማለት ነው፣ ሰው እንዲደሰት።
በህይወትሽ የሚያስደስትሽ ነገር ብለሽ ብትጠይቂኝ እኔ ባረኩት ነገር ሌላ ሰው ሲደሰት ማየት በጣም የሚያስደስተኝ ነገር ነው። Surprise ም አድርጌ ሆነ ምንም ነገር አድርጌ ሆነ በእኔ ምክንያት ያ ሰው ሲደሰት በጣም ነው የሚያስደስተኝ። በጣም surprise ማድረግ እወዳለሁ። መደረጉን አልጠላም፣ ግን ብዙ ጊዜ surprise አልደረግም።
አትመችም?
አልመችም።
የኔ ቢጤ ነሽ ማለት ነው።
አዎ። ሰሞኑን ቲክቶክ ላይ እኔ surprise ተደርጌ የታየ ቪዲዮ ነበረ። ድንገት አይተሽው ከሆነ ሊያም በጣም ብዙ ሰው ነው ያየው። ምንድነው ለገና ትምህርት ቤት ተማሪዎቹና አስተማሪዎቹ ሆነው surprise አድርገውኝ ነው። ግን surprise ሆኜ ሳይሆን already በቃ ከመምጣትሽ በፊት አሳውቂን ምናምን ብለውኝ ስለነበር አቅ ነበረ የሆነ ነገር አዘጋጅተው እንደሆነ። ከዛን ልክ ከሊፍቱ ስወጣ ያየሁት ነገር ግን በጣም emotional እንድሆን አደረገኝና አለቀስኩኝ። Surprised ስለሆንኩኝ አይደለም ያለቀስኩት። በህይወቴ especially ይሄ ያለፈው አንድ አመት 2 አመት ልበለው ብዙ ይሄ የኔም ብለው ሰው አምኜ እንደ ወንድሜ እንደ እህቴ ያልኩት ሰው በተለያዩ አጋጣሚዎች አስከፍተውኝ ለእኔ በደንብ የማያውቁ ሰዎች ተጨንቀው ሳህር እናስደስታት፣ ሳህርን surprise እናርጋት ብለው ያን እንትን ማየቴ ለእኔ ያ ነው emotional አድርጎኝ ያስለቀሰኝ እንጂ ሰው ሊያውም እንዴት አለቀሽ፣ እንዴት surprised ሆንሽ ነው የተባልኩት። ያውቁኛል፣ የሚያቀኝ ሰው surprised አልደረግም። እኔ ነኝ አድራጊዋ። እና በዛ ሰዓት ላይ የራሴ ሌላ emotional የሆንኩበት ነገር ስለነበረ ያንን የነሱን ፍቅር ሳይ ለካስ እንደዚህም አለ፣ በቃ የደስታ አንድ ነገር ራሱ በአንዱ ነገር ተከፍቼ ወይ አዝኜ ባልፍም በማልጠብቀው መንገድ ደግሞ እግዚአብሔርም ለካ እንደዚህም ያሳየኛል። Support የሚያደርጉኝ staff ኦች አሉኝ፣ ተማሪዎቼም እንደዛውና በቃ ያ ደስታ ነው እንዳለቅስ ያደረገኝ።
በዚህ አጋጣሚ አያይዘሽ ማለት ነው፣ አሁን በህይወታችን ውስጥ መጥፎ ስሜት እንዲኖረን የሚያደርጉ ሰዎች አሉ። ከዛ ደግሞ ደስ እንዲለን የሚያደርጉ ሰዎች አሉ። እንደው በአጠቃላይ ጠቅለል አድርገሽ ለሰዎች የምታስተላልፊው አይነት መልእክት ካለ እንደው በዚሁ አጋጣሚ ምክርም።
እኔ ምንድን ነው የተማርኩት መሰለሽ፣ ብዙ ጊዜ ሁሉን ነገር አወራለሁ። እኔ አንቺን ወድጄሽ ጥሩ ሰው ነሽ ብዬ ጓደኛ ካደረግኩሽ ሁሉ ነገሬን ነው ማወራልሽ። ገና ምን ላደርግ እንደሆነ ወይ ምን እንደተደረገ ያ ነገር ይሄ ጸባዬ አንድ ሁሉን ነገር ማውራቴ፣ ሁለት በጣም ሰው ማመኔ ከምነግርሽ በላይ አስከፍሎኛል ህይወቴ ላይ። እና በፊት ላይ አይገባኝም ነበረ። ይሄ የምታስቡትን ነገር አታውሩ አታውሩ ይባላል አይደለ? አይገባኝም ነበረ። ምን ችግር አለው ነው፣ ጓደኛዬ ናት፣ ወንድሜ ነው፣ እህቴ ናት እያልን ችግሩ አይገባኝም ነበረ። አሁን ላይ ግን የተረዳሁት ምንም ጥሩ የሚመኝልሽም ሰው ወይ ሊረዳሽ የሚፈልግም ሰው እንዳለ ያህል የሚመቀኝብሽ፣ የምትፈልጊው ደረጃ እንዳትደርሺ መሰናክል የሚሆንብሽ በጣም ብዙ ሰዎች እንዳሉ ነው ያየሁት። ብዙ ጊዜ ደግሞ እንደዚህ አይነት ሰው ከሩቅ አይደለም የሚመጣው፣ ከቅርብሽ ነው በሚያሳዝን ሁኔታ። እና እንደዚህ ስል ሁሌም ነው ማለት አይደለም፣ ግን አንዳንዴ ነገሮቻችንን ለራሳችን ብንይዝ፣ በቃ የምንፈልገው ነገር ላይ እስኪደርስ ድረስ አለማውራት ትልቅ ነገር ነው። አሁን ነው እሱን የተረዳሁት። የምንፈልገው ነገር እስከምናሳካ ድረስ፣ እስከምናደርገው ድረስ በቃ በራሳችን ይዘን ብቻ ስላንቺ ህይወት አንድን ሰው ማወቅ ከሚገባው በላይ ማሳወቅ አያስፈልግም። አንድም ያስንቅሻልም። አንድ ሰው በደንብ ስላንቺ ሲያውቅ እየናቀሽም ነው የሚመጣው።
እንደ ሰውየው ነው ግን በጣም የሚወድሽ ሰው ደግሞ
ሰው ነው እያልኩሽ አይደለም፣ ግን መጠንቀቅ አለብን ነው እና የምናወራውንም ቆጥበን።
በዚሁ አያይዘሽ እንደው ስለ ጓደኝነት ላንቺ ምንድን ነው?
ጓደኝነት ለእኔ በሁሉም ሰዓትሽ ከጎንሽ መቆም የሚችል ሰው ጓደኛ ነው ብዬ አስባለሁ። አንቺ ደስተኛ ስትሆኚ ወይ ጥሩ ቦታ ላይ ስትሆኚ ብቻ ከጎንሽ መሆን የሚፈልጉ ሰዎች አሉ። That's not friendship። የእውነትም በቃ እያንዳንዱ ነገርሽ ላይ ተገኝቶ አለሁልሽ፣ አይዞሽ፣ በደስታ ጊዜሽ ላይ አብሮ የሚደሰት፣ አብረሹ በነፃነት ማንነትሽን መሆን የምትችይበት ሰው ከሆነ ያ ትክክለኛ ጓደኝነት ነው ብዬ አስባለሁ።
አንቺ እንደዚ አይነት ጓደኛ ነሽ?
እኔ በተፈጥሮ የማስመሰል አልችልም። ያን ሰው እንዳልኩሽ ሰው በጣም ስለማምን አቀርብሻለሁ እና ላንቺ anytime ስትፈልጊኝ አለሁልሽ። ሰው ሲከፋ ማየት አልፈልግም። Friendship ኣችን more እንዲወዱት ባረግ ደስ ይለኛል። ሁሌ ይሆንልኛል ማለት አይደለም፣ ግን
በቻልሽው መጠን ትሞክሪያለሽ።
እሞክራለሁ። አዎ፣ ጥሩ ጓደኛ መሆን የምችል ሰው ነኝ ብዬ አስባለሁ።
ስለ ውበት ማሰልጠኛሽ እንዴት ጀመርሽው? አንቺስ ምን አይነት ሙያ አለሽ በዛ ውስጥ? ያንቺስ ተግባር እዛ የሙያ ማሰልጠኛ ውስጥ ምንድን ነው?
ትምህርት ቤቱ ከተመሰረተ ግን 5 ዓመት ሆኖታል። ከዛ በፊት ይሄ እኛ ሀገራችን ላይ more ይሄ ሜካፑ ይሄ ጥፍሩ ላይ ምናምን እያደገበት የመጣበት ሰዓት ላይ ነበር እና እንዳልኩሽም ከልጅነት ጀምሮ ይሄ በሜካፕ መጫወት ምናምን ደስ ይለኝ ስለነበረ አሁን ላይ ይሄ ነገር ቢዝነሱ ጥሩ ነው እዚህ ሀገር እና ለምን የሆነ ነገር አልሰራበትም ብዬ መጀመሪያ ታይላንድ ነበር የሄድኩት። እዛ ሄጄ ለ6 ወር ሜካፕ፣ ጥፍር፣ ጸጉር፣ hair styling፣ eyelash አሁን አሉ አሉ የሚባሉትን ኮርሶች ወሰድኩኝ። ተመልሼ መጥቼ መጀመሪያ ሜካፕ ቤትና ጥፍር ቤት ነበር የከፈትኩት የነበረው። ከዛን እጠይቃቸው ነበረ ልጆቹን፣ ምንድን ይሄንን እዚህ ሙያ ላይ የገባችሁት ተምራችሁ ነው ወይ በልምድ ነው? እጠይቃቸው ነበርና ይነግሩኛል። እንደዚህ ተምረን ነው፣ እንደዚህ ነው፣ እንደዛ ነው። እና ከነሱ ተነስቼ ነው okay ይሄንን ነገር በእንደዚህ በ international standard ባስተምር ጥሩ ነው ብዬ አሰብኩኝ። ከዛ ጋርም ሳስተምራቸው እኔ በጣም ደስ እያለኝ ነበር ማስተምራቸው። እናም ያው ያለኝ እንደ ቅድም እንደነገርኩሽ ያለኝን ነገር ማካፈል ደስ ይለኛል። So አንቺ የሆነ ነገር አሳይተሻቸው በደንብ ችለውት እነሱ ደግሞ ጎበዝ ሆኖ ሲሰሩት ስታይ ያስደስትሻል።
የምታውቂውን ነገር በጣም።
So ከዛ ነገር ተነሳሁኝና በቃ ለምን ብዙ ስለዚህም ስለ ውበቱ ኢንዱስትሪ በደንብም ተምሬያለሁ፣ በቂ እውቀቱ አለኝና why not international standard አድርጌ ስላልነበረ በዛ ሰዓት ላይ ለምን በእንደዛ አድርጌ አልከፍትም ብዬ ሳንሴትን መሰረትኩኝ ማለት ነው። መጀመሪያ ልክ ስንጀምር ሜካፕ፣ ጥፍርና ጸጉር ብቻ ነበረ class የምንሰጠው የነበረው። ግን እኔ ብዙ ኮርሶች ወስጃለሁ በመሀል። By the way ልክ እኔ travel ሳደርግ any ቦታ ሲሄድ አንድ ኮርስ ሳልወስድ አልመለስም።
የሆነ ኮርስ ተምረሽ ነው የምትመጪው።
ይሄ ምንም ነገር ሳልማር ወይ የሆነ ነገር አድርጌ ካልመጣሁኝ waste ነው የሚመስለኝ። ለምን እንደሆነ አላውቅም። ለምን ያንን ነገር ወደ ገንዘብ እንደምቀይረው አውቃለሁ። የተማርኩትን ነገር መጥቼ እዚህ ጋር ወደ ስራ እንደምቀይረው ስለማቅ ሁሌ travel ሳደርግ የሆነ ኮርስ ወስዳለሁ። ግን ሁሉንም ኮርስ እኔ አይደለም የምሰጠው፣ እዛ ላሉኝ አስተማሪዎች ለእነሱ አሳያቸዋለሁ።
አስተማሪዎቹ።
አዎ፣ ለአስተማሪዎቹ አሳያቸዋለሁ። ከዛን ለስንት አመት ነው፣ ለ3-4 አመት እኔ ነበርኩኝ የጥፍር አስተማሪ ሆኜ ስልጠናውን የምሰጠው የነበረው። ከዛም በኋላ ያው ሌላም ሌላም ስራ ለመሞከር ምናምን ስል ለእነሱ እየተውኩኝ ሄድኩኝ። ግን እንዳልኩሽ መጀመሪያ ስንጀምር ጥፍር፣ ሜካፕ፣ ጸጉር ነበረ። አሁን ላይ ግን ስምንት ስልጠናዎች ነው የምንሰጠው። እንዳልኩሽ ሁሌ travel አድርጌ በመጣሁኝ ቁጥር የሆነ ነገር ስለምጨምር እንደዛ ብቻ ሳይሆን by the way አሰልጣኞቼንም ውጪ ልኬ አስተምራቸዋለሁ።
የምርሽ ነው?
አዎ፣ እንደዛም አደርጋለሁ። ለምን ውጪ ካለው ደረጃ ጋር መድረስ አለብን። ገባሽ አይደለ? So እንደዛ level እንድንሆን ስለምፈልግ እነሱንም እልካለሁ። እኔም travel አድርጌ በመጣሁኝ ሰዓት የተማርኩትን ለነሱ አሳያቸዋለሁ። እና አሁን almost ሁሉም አሉ የሚባሉት የውበት ስልጠናዎችን እንሰጣለን።
የምታገኘውን እውቀት እዚህ መተሽ ታካፍያለሽ፣ ከዛ ደግሞ እነሱ እንዲያካፍሉ ታደርጊያለሽ። ይሄ በጣም ደስ የሚል ነገር ነው። ምክንያቱም ብዙ ሰው ጋር ይደርሳል ያ እውቀት ነው አንቺ ይዘሽ የመጣሽው ለራስሽ ብቻ እንዲሆን አይደለም ያደረግሽው እና ይሄ ትልቅ ትልቅነት ነው ብዬ አስባለሁ። ያለሽን ማካፈል የእውነት ዝም ብሎ የሚገኝ ነገር አይደለም። ስላካፈልሽ ብቻ ራሱ ደስ የሚልሽ ከሆነ እኔ ያንን blessing ነው ብዬ ነው የማስበው።
ሲጀመር እዚህ ሙያ ላይ የገባሁት ወድጀው ነው፣ ወድጀው አክብሬው ነው የገባሁት። So ይሄ ኢንዱስትሪ ትልቅ ደረጃ እንዲደርስ እፈልጋለሁ። የተማርኩትን ለብቻዬ ብይዘው የትም አልደርስም። የሰው ልጅ የሆነ ረጅም ለመጓዝ ሲፈልግ አብሮሽ team ያስፈልግሻል። ለብቻሽ የትም አትደርሽም። ስለዚህ ያንን ነገር ደግሞ ከኔ መጥቶ አስተላልፌ እዛ ቦታ ላይ መድረስ የምንችል ከሆነ why not። አዲስ ደግሞ የጀመርነው ምን ስልጠና አለ፣ spa and salon management ይባላል። እሱ completely ከውበት ስራው የወጣ ነው። ይሄ more management ነው። More focus የሚያደርገው ምን ላይ ነው መሰለሽ? ይሄ ብዙ ጊዜ ካየሽ ጸጉር ቤት even ትናንሽን ቤት ስትሄጂ ማናጀር የለም። ስራ ላይ ደግሞ ግድ ማናጀር ያስፈልጋል። አሁን ብዙ ጊዜ የሚያደርጉት ወይ ጸጉር ቤት ይከፍቱና ባለቤቶቹ የሉም፣ ወይ ደግሞ ባለቤቶቹ ራሳቸው ስራውን እየሰሩ ነው የምታየው። በሚሰሩበት ሰዓት ስራውን manage ማድረግ አይችሉም፣ ይከብዳቸዋል። ያንን ደግሞ manage የሚያደርግላቸው ሰው ደግሞ የግድ ያስፈልጋል። እዛ ላይ በጣም ብዙ እውቀቱ የለም። ይሄ by the way course በሀገራችን የመጀመሪያው ነው። ይሄንንም ስልጠና ላመጣበት የፈለግኩት ምክንያት ለምንድን ነው? ሁሉም ሰው የእጅ ሙያ ላይ ጎበዝ ላይሆን ይችላል። እዚህ ኢንዱስትሪ ላይ እያደገ ያለ ኢንዱስትሪ ነው፣ ግን ሁሉም ሰው ይችላል ማለት አይደለም። So የእጅ ሙያ ደግሞ ካልቻሉ በ management ደግሞ መስራት ለሚፈልጉ ይጠቅማቸዋል ብዬ በማሰብ ነው። እና ለእንደዚህ ደግሞ ለሚያስቡ ሰዎች እንዳልኩሽ ከእጅ ሙያ ውጪ ደግሞ እድሉን ለሚፈልግ ደግሞ ብለን ይህንን ደግሞ ሳይፈልጉ እንደዛ እንዲወስዱ።
ከሙያው ብዙ መራቅ ሳይፈልጉ ጥሩ ነገር ነው።
አዎ።
በጣም ደስ ይላል። ስራ ስትጀምሪ እንዴት ነበር የጀመርሽው? አልከበደሽም ወይ? ምክንያቱም አሁን ሌላው እዚህ ፕሮግራም ላይ ብዙ ወጣቶች አሉ ራሳቸውን ስራ መጀመር የሚፈልጉ፣ እንደዚህ በውበቱም ሊሆን ይችላል በሌላም የራስን ስራ መጀመር ምን ይመስላል? እንዴት ነበር መንገድሽን? እስቲ እሱን ደግሞ አካፊ።
ወደ ትምህርት ቤቱ ልምጣልሽና እንዳልኩሽ እኔ risk መውሰድ አልፈራም። የሆነ ሰው የሆነ ነገር ማድረግ ሲፈልግ መፍራት የለበትም። ከፈራሽ ብዙ ጊዜ ደግሞ የሚያስፈራሽ ምንድን ነው? ባይሳካልኝስ፣ ውጤታማ ባልሆንስ? ሲጀመር ያንን ዳውት ጭንቅላትሽ ውስጥ ከከተትሽው እውነትም የትም አትደርሽም። Risk መውሰድ መፍራት የለብሽም። አንደኛ አንደኛ።
አንደኛ።
ሁለተኛ ማድረግ የምትፈልጊውን በደንብ ማወቅ አለብሽ። የምትሰሪውን መስራት የምትፈልጊውን ካወቅሽ የቱ ጋር መጀመር እንዳለብሽ ታውቂዋለሽ። ዝም ብለሽ for example ነጋዴ፣ እሺ ነጋዴ የምን ነጋዴ፣ እሺ መሸጥ የምትፈልጊው እቃ ኬት ነው የሚገኘው? So የምትፈልጊውን exactly ስታቂ የምትጀምሪበትን ታውቂያለሽ። So አሁን እኔ ትምህርት ቤት መክፈት ሳስብ መጀመሪያ okay ምን አይነት ትምህርት ቤት ነው መክፈት የምፈልገው? በተማርኩት ውጭ ሀገር በተማርኩት ስታንዳርድ ነው የምፈልገው። እሱን ለማሟላት ምን ያስፈልገኛል? ምን አይነት ሰራተኞች ነው መቅጠር ያለብኝ? ብቁ ባይሆኑ ለነሱ እኔ እነሱን ለማሳየትና ለማሰልጠን ዝግጁ ነኝ ወይ? ቦታው ለሁሉም convenient location ስመርጥ እሱ እያንዳንዱን ነገር ስታቂው የምትፈልጊውን መነሻው አይከብድሽም። እሱ አለ። ከዛን ሌላ ደግሞ in life ም የረዳኝ ነገር ምንድነው መሰለሽ፣ ችግር ሲያጋጥመኝ የሆነ ነገር ባይሳካ ማለት ነው፣ አልተሳካም ወይኔ ጉዴ ወይኔ ጉዴ ፈላ ብዬ ሳይሆን ምለው okay ይሄንን ነገር ለማስተካከል ምንድነው ማድረግ ያለብኝ?
ወደ መፍትሄው
ችግሩ ላይ ሳይሆን solution ነው የምፈልገው። ብዙ ጊዜ ችግራችን ይሄ ነው። የሆነ ነገር በር ሲዘጋብን ወይኔ በቃ እንዴት ነው ማደርገው ነው ብሎ ነው ብዙ ሰው ደንግጦ ወይ እዛው ይተወዋል፣ ወይ አንድ ችግር ደግሞ ስትጠሪው ሌላ ችግር ይመጣል አይደለ? ወዲያው solution መፈለግ ነው ያለብሽ። So እኔ ወደ መፍትሄው እኔ እንደዛ ነው። ምንም ነገር ላይ የሆነ ነገር እንዳሰብኩት ካልሄደና ወይ የሆነ ነገር ከተበላሸብኝ okay ይሄን ነገር ለማስተካከል ምንድነው ማድረግ ያለብኝ? ከዛን ወደ solution ኑ ይሄዳለሁ። ከዛን እንዳልኩሽ ደግሞ አንድን ነገር ስንሰራ ብዙ ጊዜ ለብቻዬ ልስራ ባይባል እኔ ጥሩ ነው ባይ ነኝ። ለምን Especially አሁን more ስለ beauty industry ባወራልሽ ሁሉንም ነገር ለብቻሽ ሰርተሽ አትችይውም። ከኋላሽ ጥሩ team ያስፈልግሻል። ለብቻዬ አድጋለው የሚል ነገር ሰው ጭንቅላት ውስጥ መኖር አለበት ብዬ አላስብም። አሪፍ team ሲኖርሽ more የምታደርጊውም የምትሰጪውም ነገር more የበለጠ ነው የሚሆነው እና ለዛም ዝግጁ መሆን አለባቸው ብዬ አስባለሁ። ከዛ የሚፈልጉበት ቦታ ላይ ደግሞ ከደረሱ በኋላ comfortable ሆነው ያሉበት ቦታ ላይ መቀመጥ የለባቸውም። አንዴ comfort zone ሽ ላይ ቁጭ ካልሽ ሌላ ነገር መሞከር ትፈሪያለሽ ወይ ተደላድለሽ ስትኖሪ ብዙ ነገር ያመልጥሻል ብዬ አስባለሁ።
ልክ ነሽ።
ራስሽን ለማሳደግ ካልሞከርሽ ያው አንድ ቦታ ላይ stuck ካረግሽ it's not good። ሁሌ አዳዲስ ነገር መሞከር፣ እዚህ የምፈልገው ደረጃ ላይ ደረስኩኝ፣ ጥሩ እሺ፣ so what's next፣ እንዴት ላሻሽለው ወይ አሁን እሱን ቅድም እንዳልኩሽ አሁን እኔ travel ማድረግበት ማስተምረው ጥፍር ነው፣ ግን ሁሌ የምማረው ጭንቅላቴም እንዲያርፍ አልፈልግም። So አንድ ትምህርት ተምሬ ስመጣ እንደ ስራ አስበዋለሁ። I'm like, okay, ይሄን ነገር እንዴት ወደ ስራ ቀይሯለሁ። So ሁሌ ጭንቅላትሽን እንደዚህ ብለሽ ማሰራት more እንድታድጊ ይረዳሻል። በ business wise ም እንደ ሰውም አይደለ?
ከጊዜውም ጋር ትሄጃለሽ፣ ትዘመኛለሽ። Otherwise ያለሽበት ቦታ ላይ stuck አድርገሽ ትቆሚና ብዙ ነገር ሊያመልጥሽ ይችላል።
ይሄ ኢንዱስትሪ ደግሞ ሁሌ፣ ይሄ ኢንዱስትሪ ብቻ አይደለም፣ እውነት ለመናገር ሁሉም ነገር trend አለው። በልብስ ፋሽንም በይ በሕክምናም በይ ሁሉም ነገር እየተሻሻለ ነው የመጣው እና አንድ ቦታ ላይ stuck ካረግሽ ኋላ ነው የምትቀሪው።
እውነት ነው።
ሁሌ እንትን ማድረግ፣ trend ን መከተል፣ ያለውን ነገር እያዩ keep up ማድረግ ጥሩ ነው ብዬ አስባለሁ።
አሁን በአሁኑ ሰዓት አንቺ እዛ ትምህርት ቤት ውስጥ የውበት ማሰልጠኛ ውስጥ ታስተምሪያለሽ ወይስ manage ነው የምታደርጊው?
አሁን ላይ manage ነው የማደርገው። ሌላ ሌላ ስራዎች ላይ ለመስራት እንትን እያደረግኩኝ ስለሆነ አሁን ላይ manage ነው እያደረግኩኝ ያለሁት።
ምናልባት ይህንን ፕሮግራም የሚከታተሉ ሰዎች አንቺ ትምህርት ቤት ቢመጡ አንቺን ሲያጡሽ እንዳይደነግጡ በሚል ግልጽ ማድረጉ ጥሩ ነው።
አይ፣ አሁን ላይ እንዳልኩሽ እንትን spa and salon management ኡ ላይ እሱን ስልጠና እኔ ነኝ የምሰጠው። ምዝገባ ላይ ነን። እሱን ከፈለጉ አዎ፣ ምዝገባ ላይ ነን።
ጀምሯል አሁን? የት መጥተው ይመዝገቡ? የትምህርት ቤቱ የት ነው?
ገርጂ መብራት ኃይል ነው የምንገኘው። አለም ገብሬ ህንጻ ይባላል። እዛ አምስተኛ floor ላይ ነው የምንገኘው።
ሰው ማንኛውም ሰው መጥቶ
ማንኛውም ሰው መጥቶ መመዝገብ ይችላል። በፈለጉበት ሰዓት registration ሁሌ ክፍት ነው። በፈለጉበት ቀን መጥተው እንትን ማለት ይችላሉ።
በዚህ show ስም የምትሰጪው discount አለ ወይ?
በምችለው መጠን ለሰው ባደርግ ደስ ስለሚለኝ ለአንድ ሳምንት የሚቆይ any የምንሰጣቸው ስልጠናዎች ላይ የ50% ቅናሽ አድርገንላቸዋል። ስለዚህ ይህንን አጋጣሚ ተጠቅመው መክፈል ለሚያቅታቸው ሰዎች ይህንን እድል መጥተው ቢጠቀሙ ጥሩ ነው ብዬ አስባለሁ።
በግማሽ ቅናሽ በጣም ቸር ነሽ። እግዚአብሔር ይስጥልን ብለናል በዚህ አጋጣሚ። አዎ። ሰሃር አብዱል ካሪም፣ የእስልምና ተከታይ ነሽ?
አይደለሁም፣ የኦርቶዶክስ ተከታይ ነኝ። ያው እናቴ አብዱል ከሪም ሰው ሲባል ቀጥታ ሙስሊም ናት ብሎ ነው የሚያስበው፣ ግን ኦርቶዶክስ ነኝ። እናቴ ኦርቶዶክስ ተከታይ ናት። So ያደግኩት እንደነገርኩሽ ከእሷ ጋርም ስለሆነ ኦርቶዶክስ ነኝ። ሁለቱም ሃይማኖት እኛ ቤት እኩል ነው የሚከበረው። ራመዳኑም፣ ኢዱም፣ ፋሲካውም ሁሉም። እና አንድ ነገር ስለኔ family የምወደው ነገር ይሄ ነው። ምንም ምንም ነገር አንለይም። እሷ እንደዚህ ናት እንደዚህ ናት ሳይሆን በቃ አምነሽ የተቀበልሽው accept አድርገን አንድ ላይ ነው celebrate የምናደርገው።
በስምሽ መሰለኝ።
አዎ እኮ ሰሃር አብዱል ከሪም ሲባል ብዙ ጊዜ ሰሃር ስትዩ የሙስሊም ስም ላይመስለው ይችላል። ግን አብዱል ከሪምን ስትጨምሪበት ያው ቀጥታ ሙስሊም ናት ብሎ ነው የሚያስበው።
እዚህ ድረስ መጥተሽ ቆይታ ከኛ ጋር ስላደረግሽ፣ ጊዜሽን ስለሰጠሽን፣ የህይወት ልምድሽን ስላካፈልሽን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እኔም አክብራችሁ ስለጠራችሁኝ በጣም ነው የማመሰግነው።
እንግዲህ ተመልካቾቼ ከሰሃር ጋር የነበረኝ ቆይታ ይህን ይመስል ነበረ። ብዙ ነገር እንደተማራችሁበት፣ እንደተዝናናችሁበትና ጥሩ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በሌላ ሳምንት ደግሞ ከሌላ እንግዳ ጋር እስከምንገናኝ ድረስ ደህና ሰንብቱ።